የጻድቃን፣ የደናግል፣ የሰማዕታት፣ የቅዱሳን አባቶች እንዲሁም የተለያዩ ቃል ኪዳን የተሰጣቸው ቅዱሳን ሰዎች መገኛ ሀገራችን ኢትዮጵያ የሰላሟ ምስጢር ምንድን ነው? ሰላም የተከበራችሁ ውድ የባኦስቲዩ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በተለመደው ሰዓት መጥተናል። ሁላችሁም ቪዲዮውን like፣ share፣ subscribe በማድረግ እስከ መጨረሻው ተከታተሉን። እስከ መጨረሻው ስለምትከታተሉን ከልብ እናመሰግናለን። የጻድቃን፣ የደናግል፣ የሰማዕታት ቅዱሳን አባቶች እንዲሁም የተለያዩ ቃል ኪዳን የተሰጣቸው ቅዱሳን ሰዎች መገኛ ሀገራችን ኢትዮጵያ የሰላሟ ምስጢር ምንድን ነው? እንዴት ሰላሟ ተጠብቆ ሊቆይ ቻለ? ዛሬስ ምን እየሆነ ነው የሚለውን እናያለን። በአሁን ሰዓት የሀገራችን የሰላም ሁኔታ አሳሳቢ ደረጃ ላይ ደርሷል። በፊት እርስ በርሳችን መገፋፋት ከመጀመራችን በፊት፣ አንዳችን አንዳችንን በመጥፎ ከማየታችን በፊት፣ ፍቅራችን ሳይቀንስ አንድነታችን ሳይላላ፣ ያኔ ድሮ ማለትም ትናንትና ሀገራችን እንዴት ገነነች? ስሟስ እንዴት ከፍ ከፍ አለ? ስለ ስሟ እንዴት ተጠበቀ? እንዴትስ በዓለም አደባባይ ተከብራ ኖረች? ማን አስከበራት? የሚለውን እናያለን። ትናንት ሀገራችን በለምለም ማሳ ላይ ተዘርታ ለምልማ አብባ ፍሬን አሳይታ በስስት ታይታለች። እንዴት ካላችሁ ሕዝቡ ሀገሩን ይወዳል። ለሀገሩ መክፈል ያለበትን መስዋዕትነት ከፍሏል። ተዋደዱ እንደተባለው አንዱ አንዱን ሲወድ፣ ተሳሰቡ እንደተባለው አንዱ ለአንዱ እያሰበ፣ ጸልዩ እንደተባለው አንዱ ለአንዱ እየጸለየ፣ አንዱ ሲዝል አንዱ እያበረታ፣ አንዱ ሲያጣ አንዱ እየደጎመ ብዙ ሺህ ዓመታትን ኖረናል። የሰላማችን ምስጢር ምንድን ነው ካላችሁ ፍጹም ላይበጠስ የተገመደው ፍቅራችን፣ ፍጹም ላይበጠስ የተገመደው አንድነታችንና መቼም ከልባችን ሊወጣ የማይችለው ጥልቅ የሀገር ፍቅር ስሜት ድምር ውጤት ነው። በታሪክ እንደምናውቀው ለጦርነት ገፋፍተውናል። አንድ ሆነን ጠላትን ማሸነፍ ችለናል። ለስልጣን ብለው ሸንግለውናል። ነገር ግን ከሀገራችን የሚበልጥብን ነገር እንደሌለ ማሳየት ችለናል። ሀገራችንን እንድንሸጥ እና ሀብታም ሆነን እንድንኖር እድል ተመቻችቶልን ነበር። ነገር ግን ከማንም ጋር በምንም ሁኔታ በሀገራችን ጉዳይ ስለማንደራደር፣ ገንዘብ አላፊ ጠፊ ነው ብለን በማሰብ የቀረበልንን ገንዘብ ገፍተን በድህነት እየኖርን ነው። ምክንያቱም ሀገር ቃል ነው። ሀገር ደም ነው። ሀገር መሞት ነው። ሀገር ከፍታ ነው። ሀገር እምነት ጽናት ነው። ህዝባችንም የተሰጠውን ረቂቅ ቃል በእምነት ጠብቆ ደሙን ገብሮ ሞቶ ባንዲራዋን ከፍ ማድረግ ችሏል። የሀገራችን የሰላሟ ምስጢር ምንድን ነው ብላችሁ ከጠየቃችሁ በአጠቃላይ ስናየው የህዝባችን አንድነት፣ የህዝባችን ፍቅርና መተሳሰብ እንዲሁም በልባችን ውስጥ ያለ ጥልቅ የሀገር ፍቅር ስሜት ነው። ምክንያቱም የሰላም ባለቤት ፈጣሪ ነው። ሰላምን ለማግኘት ደግሞ አንድነታችንን ማጠናከር ይኖርብናል። መልካም ቀን እየተመኘው ሰናበታችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እናመሰግናለን።